ያልታዩ ገጾች። በምድራችን ላይ ከሚኖሩ ሰዎች መካከል ለእንስሳ ፍቅር ያላቸው ሰዎች እጅግ ጥቂት የሚባሉ ሰዎች አይደሉም። ፍቅራቸውንም በተለያየ መንገድ ይገልጻሉ። ሰላም የተወደዳችሁ ውድ ያልታዩ ገጾች የዩቲዩብ ቻናል ተመልካቾቻችን፣ ዛሬ ልንመለከተው የወደድነው ታሪክ በርካታ ታካሚዎችን አስቀምጦ ድመቴ ታማብኛለች፣ ከእናንተ ህመም ይልቅ ቅድሚያ ሊሰጠው የሚገባው የድመቴ ህመም ነው ብሎ ድመቱን በህዝብ ሆስፒታል ውስጥ ወስዶ ስላከመው ሐኪም የምንላችሁ ነገር አለ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮን እንዲጀምሩ፣ ለሀሳብ አስተያየቶቻችሁን በ comment መስጫ ሳጥን ውስጥ፣ ቪዲዮን ከወደዳችሁ ደግሞ like በማድረግ ቤተሰቦቻችን እንዲሆኑ በአክብሮት እንጋብዛችኋለን። አብራችሁን ቆዩ። በሚሰራበት የሰዎች መታከሚያ ሆስፒታል ድመቱን ያከመው ሐኪም ዶክተር ጊያንሉቻ ፋሌኒ የተባለ ጣሊያናዊ ሐኪም ሲሆን በሰሜናዊ ሀገሪቱ አካባቢ በሕክምና ሙያ ይተዳደራል። ይህ ሰው ከሰሞኑ ያደረገው አነጋጋሪ ድርጊት በዓለም መነጋገሪያ ሆኖ ነበር። የሚያሳድጋት ድመት ከጣሪያ ላይ ወድቃ ጉዳት ደርሶባታል ያለው ሐኪም ወደሚሰራበት ሆስፒታል በመውሰድ አክሟታል። ልብ በሉ፣ ያከማት ለእንስሳ በተዘጋጀ የሕክምና ጣቢያ ሳይሆን ሰው ታክሞ ከህመሙ እንዲፈወስበት ተብሎ በተገነባ ሆስፒታል ውስጥ ነው። ድመቱን ያከመው ሐኪም በዚህ ብቻ አላበቃም። እኛ ሰዎች በተለይም አፍሪካ ውስጥ የምንኖር ዶክተር CT scan መነሳት አለባችሁ ካለን ወረፋ ጠብቀን አለፍ ሲልም ለቀናቶች ታግሰን ሕክምናውን እናገኛለን። ለዚች ድመት ግን የ CT scan ሕክምና ለማግኘት በጣም ቀላል፣ እጅግ በጣም ቀላል ሆኖላታል። ዶክተሩ ድመቷ በደረሰባት ጉዳት ለመተንፈስ ተቸግራለች በሚል ሰዎችን በሚያክመው CT scan ሕክምና እንዳደረገላትም ተናግሯል። ሐኪሙም ይህን ድርጊት ለምን እንዳደረገው በጻፈው ማመልከቻ ላይ እንደገለጸው ድመቷ ለእኔና ለልጆች እጅግ አስፈላጊ በመሆኗ በማንኛውም መንገድ ሕይወቷን ለማትረፍ ስለነበረብኝ አድርጌዋለሁ። የኦስታ ሆስፒታል ኃላፊዎች በበኩላቸው ሐኪሙ በሰው ሕክምና መስጫ ሆስፒታል ላይ ባደረገው የእንስሳት ሕክምና አገልግሎት የተጣሰ አሰራር ካለ እንመረምራለን ብለዋል። ጣሊያናውያን በበኩላቸው በማህበራዊ ትስስር ገጾቻቸው ላይ ሐኪሙን ተቃውመው እና ደግፈው አስተያየት በመስጠት ላይ ናቸው። ለሰው በተዘጋጀው ሆስፒታል ላይ እንስሳን ማከም ትክክል አይደለም የሚሉ አስተያየት ሰጪዎች ሲኖሩ፣ ቀሪዎቹ ደግሞ ሐኪሙ በማንኛውም መንገድ ሕይወት ማትረፍ ጀግና ያስብለዋል እንጂ ምንም አይነት ክስ በሱ ላይ ሊመሰረት አይገባም። የሐኪሙ ሚስት ነኝ የተባለች ሴት በበኩሏ ባሏ የሰራው ስራ ጀግና የሚያስብለውና የሚያሸልመው እንጂ የሚያስወቅስ ምንም አይነት ድርጊት አልፈጸመም ብላለች። የተወደዳችሁ ተመልካቾቻችን ለዛሬ ያዝነው ፕሮግራም በዚህ ላይ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላሙን ሁሉ እንመኝላችኋለን።